ሰላም ሰላም፣ ታደለ ነኝ ከታደለ YouTube channel። ይህንን YouTube channel አዲስ ከሆናችሁ subscribe፣ ነባር ከሆናችሁ ደግሞ like በማድረግ እንዲጀምሩ ጋበዝኳችሁ። መልካም ቆይታ፣ ከመልካም ቆይታ ተዝናኑልኝ። የበዓል ዋዜማ ነው። እሁድ ታህሳስ 27 2000 ዓ.ም ላይ ከምሽቱ 1 ሰዓት ተኩል ልደታ አካባቢ። ልደታ አካባቢ ከሚገኙ ቡና ቤቶቹ የትኛው ይመቾታል? የትኛው ቤት ደንበኛ ኖት? የልደታ ቡና ቤት ሞቅ ደመቅ ያሉ ናቸው። ለኮማልስ፣ ኒያላ፣ አሰብ፣ ላይፍ፣ ጦሰል ወዘተ። ስንቱን ልንጠራ ስንቱን ልንተው። ሁሉም ቡና ቤቶች አሪፎች ናቸው። እኔ እንግዲህ በአንዱ ተሰይሜያለሁ። እኔ የገባሁበት ቤት በጣም ጢም ብሏል ሰው፣ መቀመጫ አይገኝም። ገባው፣ ቦታ ጠፋ። ተመልሼ ልወጣ ስል አንድ ቦታ ጠቆሙኝና ወደዚያ ሳቀና ተስማሚ ቦታ አገኘው። የተለመደውን የቅዱስ ጊዮርጊስ ቢራ አዝዤ መቀመጥ መጎንጨት ጀመርኩኝ። ዌተሮቹ ቀልጣፎች ናቸው። የሴቶቹ ነገር አበስኩ ገበርኩ ነው ያሰኛል። አቤት ብዛታቸው፣ አቤት ማማራቸው፣ ሽክ ብለዋል። በቻይና ይሁን በአሜሪካ የ original ጂንስ የተወጠረ ተክለሰውነት የለም። ሁሉም የሴቶች ሁሉም የሀበሻ ቀሚስ ለብሰዋል። በበዓል ወቅት በአንዳንድ መጠጥ ቤት የሀበሻ ቀሚስ መልበስ ግዴታ እንደሆነ አውቃለሁ። እናም ሴቶች በሀበሻ ቀሚስ አምረው ደምቀው ይታያሉ። ይገባሉ፣ ይወጣሉ። ሽር ጉዱ በዝቷል። ውበታቸው ልዩ ነው። ስገባ ብዙ ሴቶች አልነበሩም። ለካስ በሰዎች በተጨናነቀ ክፍል ውስጥ እንጀራቸውን ለማብሰል ተሰማርተው ነው። ምርጥ ቦታ ላይ ተቀምጬ ሳለ አንድ በአንድ ይነጉዱ ጀመር። ብዛታቸው ለጉድ ነው። እኔ እንኳን በቀላሉ ወደ 12 የሚጠጉ ሴቶችን ቆጥሬያለሁ። የሀበሻ ቀሚሳቸው የተለያየ ነው። በ miniskirt መልክ የተሰፋ የሀበሻ ቀሚስ አለ። ሙሉ ሆኖ እናቶች የሚለብሱት የሀበሻ ቀሚስ አይነት አለ። ጠበብ ብሎ የሰውነት ቅርጽ ፍንትው አድርጎ የሚያሳይ ሌላ ነገር የሚያሰኝ የሀበሻ ቀሚስ አለ። በሱሪና ኮት መልክ የተሰራ እላዩ ላይ ነጠላ ጣል የተደረገበት የሀበሻ ቀሚስም ስፌትም ይታያል። በ miniskirt style የተሰራ የሀበሻ ቀሚስ በጣም ያምራል። ለነገሩ ልጅቷ ራሷ ታምራለች። እንዲህ ላለች ቆንጆ እግር ላላት ሴት miniskirt አስፈላጊ ነው አሉ እንጂ አንዳንድ ግንደ እግር የሆኑ ሴቶች የማያምርባቸው miniskirt የማያዘወትሩ። ይሁንላቸው ያልነው አልቀረም። እንዲሁ በጣም ወፍራም ሴት miniskirt ሀበሻ ቀሚስ ለብሳ ብቅ ጥልቅ ትላለች። ቀይ ብትሆንም miniskirt ለሷ አልተፈጠረም። አጠገቧ ያሉት ሴቶች ደግሞ በምቀኝነት ይሁን በቸልተኝነት የሰውነቷን ቅርጽ ለ miniskirt እንደማይስማማ አልነገሯትም። እናም እንደ አህያ ጭነት የተወጠረው miniskirt ቷን ለብሳ እንደ ኒንደላው ወዲህ ወዲያ ትገላበጣለች። የመጀመሪያ ግን ቀሽት ናት። ቅጥነቷ፣ ጠይምነቷ እግሯ ላይ ለየት ብሎ እንድትታይ አስችሏታል። በደንብ እንኳን አይቻ ሳልጠግባት አንዱ ጎረምሳ ላፍ አድርጎ ሊጋብዛት ሄደ። ውስጥ እንደገባች ለረጅም ሰዓት ቀልጣ ቀረች። ሁሉም የሀበሻ ቀሚስ ተንቆጥቁጠዋል። የቡና ቤት ድምቀት አጉልተውታል። ሴቶቹ ደግሞ በተለያዩ ቁመት ወርድ አላቸው። ሁሉም እንደየራሳቸው ምርጫ ያሻውን የሚያገኝበት ቤት ነው። ይህ ልደታ አካባቢ ያለው ቡና ቤት ነው። በጣም ወፍራም ሴት ከፈለገ በቀላሉ ይገኛሉ። ቀጭን የፈለገ ቀጫጭን አሉለት። አሁን ከምሽቱ 2 ሰዓት ከሩብ አካባቢ ነው። የተንቀሳቃሽ ስልኬን ሰዓት አቆጣጠር ነው። የልደታ ቡና ቤት ድምቀት ያልተያዘ ወንበር አይገኝም። ለልደታ ቡና ቤት ለመዝናናት ደንበኞችን ለመጎብኘት የልባቸውን ለማድረስ የመጡ በርካታ ተገልጋዮች ቦታ በማጣት ተመልሰዋል። ቡና ቤቱ ከአቅሙ በላይ እያስተናገደ ነው። ሴቶች የተመረጡ እየተመረጡ ቁጥራቸው እየተመናመነ ነው። ጨዋታው ደርቷል። በዓል አይደል? ሁሉም ሰው ደስተኛ ነው። በጊዜ ሞቅ ያለው ይታያል። ሌላ ቦታ ሲዝናና አምሽቶ እግር የጣለው ጠጪ በሁለት ሶስት ድራፍት ተጠናቆ የሚረብሽ አለ። ደግነቱ ዋርድያዎቹ ነቂያዎች ናቸው። የጠጪውን ሰላም እንዳይደፈርስ ይጠነቀቃሉ። አንድ ቆንጆ ሴት ስታልፍ አንዱ ጎተት አድርጎ ወደ ራሱ አስጠጋት። ተቀመጠች። ቢራ ያዥ ያዥ እንድትይዝ አደረገና ጣቶቹን እያሻሸ ያናግራት ጀመር።
ተግባቡ መሰለኝ በደስታ ፈነጠዘ። ከኪሱ ውስጥ አውጥቶ ብር አውጥቶ እየቆጠረ ነው። ብሮቹን እየነጠለ ሲቆጥር ተመለከትኩ። የ100 ብር ኖት ይታየኛል፣ የ50 ብር ኖት ይታየኛል፣ ሁለት 10 ብር፣ በአጠቃላይ 170 ብር ሰጣት። ያንሰኛል ብላ ድርቅ አለች። እንዴት መሰለሽ፣ ይህን ያዢና አልጋ ይዘን ጠብቂኝ፣ ቀሪውን ስመጣ ጨምርልሻለሁ፣ እመኚኝ፣ አይዞሽ፣ ደግሞ ብር ይዘሽ የለ እንዴ አለና ይገላምጠኝ ጀመር። ለካስ እኔ ሳላውቀው በእነሱ ጨዋታ ተማርኬ ፈዝዤ ቀርቻለሁ። የልጅቷ ሁኔታ ቀልቤን ሰርቆት ስለነበር ሊያዩኝ ይችላሉ ብዬ እንኳን ማሰብ አልቻልኩም። የነቃሁት ልጅቷን ሲገላምጣት ልጁ ሲገላምጠኝ አይኑ ሲያጉረጠርጥብኝ ነው። በራሴ ድርጊት አፈርኩኝ፣ አቀረቀርኩኝ። እኔም ወሬውን እየቃረምኩ ነበር። ልጁ ግን ልጅቷን ለመቀማት ያሰፈሰፍኩ ወይም እንደሱ ባለመታደሌ ቅናት ያቃጠለኝ መስሎ ሳይሆን አይቀርም ግልምጫው ካፈር የሚደባለቅ አይነት ሰው ነበረ። አይኔን ነቀልኩና አቅጣጫ ቀየርኩኝ። ልጁም ተሰናብቶ ሄደ። ለካስ ጨዋታው እንዲህ ነው። ምን መሰላችሁ? የበዓል ዋዜማ የሴቶች ዋጋ ውድ ነው፣ አይቀመስም። አንድ ወዳጄ እንዲያው በበዓል ወቅት የሴትና የበግ ዋጋ ይጨምራል እንጂ አይቀንስም እያለ ይቀልድ ነበር። ቀልዱ ቀልድ አይደለም። የቀልዱ መነሻ እውነት ነው። በዚች ምሽት የሴት ዋጋ ተወዷል፣ ቢዝነሱ ጦፏል። እናም ልጁ ስራውን ይኑርበት ወይም የቤተሰብ ቀጠሮ ይኑርበት አሊያም ለመዝናኛ የሚሆን ተጨማሪ ገንዘብ ለማምጣት አይታወቅም፣ አምሽቶ ሰዓት አሳልፎ ቢመጣ እንኳን እንዳይቸገር ነው ቅድመ ክፍያ ፈጽሞ ወደ ጉዳዩ የሄደው። ሰውየው ትክክለኛ እርምጃ ነው የወሰደው። በእርግጥ ሊቸገር ይችላል። በዓሉን ቆንጆ ቆንጆ አቅፎ የልቡን ለማድረስ ለማሳለፍ ወስኗል። ግን ደግሞ የዚህ ጉዳይ የሆነ ጉዳይ አለበት። ስለዚህም በጊዜ ተገኝቶ ቅድመ ክፍያውን በመፈጸም ሌላ አማራጭ እንደሌለው ገብቶት ከመቀደሙ በፊት ቀድሞ መገኘት ነው። ወረፋውን አስከብሮ ሄደ። ምናልባት እንኳን ባለወረፋ ደርሶ እስኪመለስ ሶስት አራት ሸቅላ ታስተናግድ ይሆናል። ምናልባት ሰውየው ቅድመ ክፍያ ባይፈጽም ኖሮ የተመኘውን ሌሊት ልጅቷን በሀሳብ ታቅፎ ስቃዩን ሲደርስበት ይነጋ ነበር። ሴቶች ሳያልቁበት ሊያልቁበት ይችላል። ሌላ ሴት ባያገኝ ተመርጦ የቀረች በስካር የተዳከመች ባትሪዋን የጨረሰች ልትሆን ትችላለች። ከሶስትና ከአራት ከአምስት ወንዶች ጋር ጊዜያዊ ወጥታ አዳርን የምታመቻች ልትሆን ትችላለች። ስለዚህ እርሱ ሰውየው ቅድመ ክፍያውን ፈጽሞ ሄዷል። ለነገሩ ሙያው ክፍያ እስካልፈጸመ ድረስ ቅድመ ክፍያ ልንለው አንችልም። ከመጣ ቀሪው ክፍያ የልቡን ያደርሳል። ከቀረ ደግሞ የማይመለሰው ብሩ ለቆንጆ ገቢ ይሆናል። ስጋቱ ግን እውነቱን ነው። የሴት ዋጋ ይወደዳል ብሎ አቅዶ መምጣቱ ለሱ ጥሩ ብልሃት ይመስለኛል። ነገር ግን ሰውየው ያልተገነዘበው ነገር አለ። እርሱም ያየውን ከፍሎ መሄዱ ብቻ ነው። ልጅቷ እርሱ እስከመምጣቱ በፊት ከሶስትና ከአራት ወንዶች ጋር ጊዜያዊ ገብታ ቢዝነሷን ልታጣጥፍ እንደምትችል አልተገነዘበም። ምስኪን። የሚገርመው ግን ልጅቷ short መውጣቷን አላበዛችም፣ አልቦዘነችም። ሴቶች ወዲህ ወዲህ መመላለሳቸውን ቀጥለዋል። ሽር ጉዱ ለጉድ ነው። አንዳንዶቹ አዳራቸውን አመቻችተዋል፣ ገንዘብ ተቀብለዋል። አንዳንዶቹ ጊዜያዊ ቢዝነሳቸውን አቀላጥፈዋል። ለአዳር የሚፈልገው እያሰሱ ነው። ግን ማን ያውቃል፣ እድለኛ ሆኖ ማንም ያላገኛት አይጠፋም። አንድም በጣም ወፍራም ሴት የተለየ የአበሻ ቀሚስ ለብሳ የሚያዘንጣት አረማመድ ባጠገቤ ያለፈች። የለበሰችው የአበሻ ቀሚስ ባሰፋፉ በራያ የባህል ልብስ ይመስላል። ሁሉም ሴቶች እንዳስተናገዷቸው ብሔራዊ የሀገራዊ ባህል አልባሳት ተጠቅመው ዘንጠዋል። ወዲህ ወዲህ ከሚሉ ሴቶች መሃል አንዷን ጠሯትና መጣች። ወፍራም ቀጭንም አትባልም። የለበሰችው የአበሻ ቀሚስ ያምራል። ጥራቱ ደስ ይላል። ጠይም ናት። ፀጉሯ ያምራል። ቀረብ ብዬ ሳያት ግን ሰው ሰራሽ ፀጉር መሆኑን አረጋገጥኩኝ። ምን ትጠጫለሽ የሚል የዘወትር ጥያቄን አቀረብኩላት። ቀዥቃዣ waiter የምጠጣውን እንኳን ሳትመልስ ምን ልታዘዝ ብሎ አጣደፋት። ሜታ ቢራ አዘዘችው።
ክው ክው የሚለው ቀዝቃዣ waiter ለማስተናገድ ሰዎች የፈጠሩት ሮቦት ይመስላል። ቢራውን ይዞ ከተፍ አለና cheers ተባባልን። የሀበሻ ቀሚስሽ ያምራል። አመሰግናለሁ። ስንት ገዛሽው? 360 ብር። በበዓል ቀን ብቻ ነው የምትለብሺው? የበዓል ቀንና የራሴ ፕሮግራም ሲኖረኝ ብቻ ነው የምለብሰው። ሁለት የሀበሻ ቀሚስ አለኝ፣ እያፈራረኩ እጠቀማለሁ። በበዓል ቀን የሀበሻ ቀሚስ መልበስ ግዴታ ነው? ግዴታ መሆኑን አታውቅም እንዴ? በጣም ግዴታ ነው እንጂ ያስቀጣናል እኮ። በበዓል ወቅት ጂንስና ሌሎች ልብሶችን መልበስ የተከለከለ ነው። ስንት ያስቀጣል? የሀበሻ ቀሚስ የሌላት ባዘቦት ልብስ መስራት አትችልም። መቅረት መቅረት ነው ያለባት። ስትቀር ደግሞ 150 ብር ትቀጣለች። እያንዳንዱ ሴቶች የሀበሻ ቀሚስ የላቸውም። የመግዛት አቅም ከሌላቸው ደግሞ ካላቸው ይዋሱና በዓሉን ያሳልፋሉ። ቀደም ሲል ቀብድ ከፍሎ የሄደው ሰውዬ ተመልሶ መጣ። የሚሆነውን ለማየት እየተከታተልኩ ነው። ልጅቷን በአይን እየፈለገ ነው። Waiter ኡን ጠራውና በጆሮ ሹክ አለው። እንደ ሮቦት የሚፈናጠረው waiter ልጅቷን ካለችበት ፈልጎ ከተፍ አለ። ልጅቷም እየተፈለቀለቀች መጣችና ተያይዘው ገቡ። እኔም መልካም አዳር አልኩኝ በልቤ። አጠገቤ የተቀመጠችው ልጅ ቆንጆ ናት። ተክለ ሰውነቷ ያምራል። የሀበሻ ቀሚስ ሸፍኖት ነው እንጂ ሰውነቷን በጅንስ ቢወጠር የቤቷ አንደኛ የምትሆን ይመስለኛል። ቁመናዋ የሰጠ ነው። ተጫዋት ተጫዋት እንጂ አለችኝ። Cheers አለችኝ። ይህ ቀዥቃዣ waiter ዛሬ ጤና ነስቶታል። አሁንም አሁንም ይመጣል መጣ እያለ ወሬ ማቆርፈድ ሆኗል ስራው። ይባስ ብሎ ልጅቷ ቢራ ሳትጨርስ ሌላ ይዞ መጣ። ሁለቱ ማለትም ልጅቷና waiter ኡ Mood እየያዙብኝ መሰለኝና አይኔን እንደማጉረጥረጥ አደረኩት። አስቸጋሪ waiter ነው አልኳት። ምርቃናው እኮ ነው እንዲህ የሚያንቀዠቅዠው አለችኝ ቢራዋን ጨለጠችውና። ዘፈኑ የቀመሩ ዘፈን የቀመር የሱፍ ነው። አሪፍ የኦሮምኛ ዘፋኝ ነው። የኦሮምኛ ዘፋኞች ቴዲ አፍሮ ብየዋለሁ። በሁለቱ ቋንቋ ድንቅ ችሎታ ያላቸው ወጣቶች ተፈጥረዋል። በጉራጌኛ ኦሴ ዋሳ፣ በትግርኛ የአብርሃም ገብረመድህን ዘፈኖች፣ በኦሮምኛ ደግሞ በወጣቱ የቀመር ዘፈን የመኮርኮር ኃይላቸው ከፍተኛ ነው። ቀመር ድንቅ ዘፋኝ ነው። ኦሮምኛ ቋንቋ አለመቻሌ አናደደኝ። ትርጉሙን ባለማወቄ ኃይለኛ ዘፋኝ ነው ቀመር። ናኖ ናኖ የሚለውን ዘፈን ሁሉም አቀንቅነውታል። ልጅቷ የዘፈኑን ትርጉም ትነግረኝ ዘንድ ጠየቅኳት። ከቀመር እኩል አብራ ብትነግረኝ ትርጉሙ ግን አታውቀውም። በደፈናው የፍቅር ነው አለችኝ። ሄሎ የሚለውን ዘፈን ደግሞ ተከፈተ። የዓመት በዓል ገበያ እንዴት ነው አልኳት። ቆንጆ ነው የዓመት በዓል ገበያ አይቀመስም እንጂ። አዳር ስንት ደረሰ? 250 ብር። ጊዜያዊስ? 150። አልበዛም? አልበዛም፣ የሀገር ዋጋ ነው። ዓመት በዓል መሆኑን ረሳው እንዴ አለችና ሞባይሏ እየጠራ ስለሆነ ወጣ ብላ አናግራ ተመለሰች። ደንበኛሽ ነው አልኳት። ልጅቷ ግልጽ ናት፣ ድብቅብቅ አታውቅም። ግልጥ አድርጋ እውነቱን ነገረችኝ። ደንበኛዬ ነው እመጣለሁ እያለኝ ነው። ስንት ይከፍልሻል? ተነጋግረናል፣ 200 ብር እከፍላለሁ ብሎኛል አለች። እስካሁን ጊዜያዊ አልወጣሽም? አንዴ ወጥቻለሁ። ስንት ከፈለሽ? 130። እስከነ አልጋው? ምን በወጣ አልጋው ራሱ ይክፈል እንጂ ግዴታውን ስለሆነ ነው እንጂ እኔ የበዓል ዕለት ስራ መስራት አልወድም። ቅጣት ቢኖረው ኖሮ ቁጭ ብዬ አሳልፍ ነበር። 50 ብር እኮ ማለት የዶሮ መግዣ ማለት ነው አለችና ሳቀች። ጥርሶቿ ያምራሉ። ዶሮ በ50 ብር ገዛሽ አልኳት። በ50 ብር ብሎኝ በ45 ብር ሸጠልኝ። ጠዋት ገብቼ ጾም ይፈልግና አሳርጄ እገነጣጥለዋለሁ። እንድጋብዝ ከፈለክ ነገ ብቅ በል። ስልኳ እረፍት የለውም።
አሁንም አሁንም ይጮሃል። ደንበኞቿ ናቸው። የበዓል ገበያ ደርቶላታል። ጊዜያዊ 130 ሲደመር አዳር 200፣ 330 ብር ይዛ ማለዳ ወደ ቤቷ ትገባለች። የቤቱ ሴቶች ግን ስንት ናቸው ብዬ ጠየቅኳት። ወደ 45 እንደሚጠጉ ነገረችኝ። እስቲ አስቡት፣ 45 ቆነጃጅት በአንድ ቤት፣ ሁሉም ስራ አላቸው። ገንዘቡ ግን ትይዣዋለሽ? አዎ፣ የቡና ቤት ገንዘብ በረከት የለውም እንጂ ለመያዝ እሞክራለሁ። በሳምንት የ300 ብር እቁብ እጥላለሁ። ሊጠናቀቅ ትንሽ ቀርቷል። ቀዳዳዎች የምደፍንበት ብር አገኛለሁ ብዬ አስባለሁ። እንዲህ ያወራን በመሃል ደንበኛዋ መጣ፣ ደወለላት፣ አብረው ገቡ። እንግዲህ ተለያየን ከኔ ጋር። ውድ የቻናል ቤተሰቦች፣ ይህንን የዩቲዩብ channel subscribe፣ like በማድረግ እንድትጀምሩ ብዬ እንደጋበዝኳችሁ subscribe፣ like በማድረግ ልሰናበታችሁ ነው። Comment አድርጉልኝ። ምን ይጨመር ምን ይቀነስ፣ ምን ይጨመር ምን ይቀነስ በ comment አሳውቁኝ። አመሰግናለሁ። በሌላ ታሪክ እስከምንገናኝ bye bye።